ሞከርኩ። እሺ ቆይ።
Okay። በቃ ደግመሽ እንዳትደውይ
ደግመሽ እንዳትደውይ
ያልከኝ ጊዜ ነበረ። ምን ያህል እንደምትናፍቀኝ አንተ ጋር ሳልደውልና ድምፅህን ሳልሰማ ውዬ እንደማላድር ያወቅኩት። እወድሃለሁ። አንተ እንደ እንግዳ ሰው ሸኝተኸኝ ስትመለስ የኔና ያንቺ ነገር አብቅቷል ብለኸኝ ስትሄድ ምን ተሰማህ? ለስንት ያልነው ፍቅር እንዲህ ባጭር ሲቀር፣ ስንት የደከምንለት መዋደድ እንዲህ እንደ ዘበት አልቋል ሲባል፣ ከኔ መለየት መራቅ እንዲህ ቀላል ሆነልህ? እኔን አቅም ነሳኝ እኮ አቃተኝ። አብረን የሰማናቸው ዘፈኖች፣ እየጮህን ያዜምናቸው፣ የጠጣነው ሻይ፣ የተነሳነው ፎቶ፣ የነገርኩ ቀልድ፣ የሳከው ሳቅ፣ ከሰው ተበድሬ የጋበዝኩ፣ የሰጠኸኝ ስጦታ፣ ከርቀት ምላስን እያወጣ የምታሾፍብኝ ነገር፣ ከኔ ተለይተህ ስትሄድ ወደ ኋላ አይመልሱህም? የሆነ ነገር አይናፍቅህም? የሆነ ነገር አንተና እኔ ዓለም ላይ ብቻችንን የቀረን ይመስል በየመንገዱ፣ በየኪዋስኪው፣ በዳቦ ሻይ ቤቱ ካለ ፍርሃት ከንፈር ለከንፈር የተሳሳምንበት ያ የአበባው ጊዜ ትውስ አይልህም? አንድ ጊዜ ትዝ ይልሃል? ከፍቶኝ አጠገብህ ስመጣ አይዞሽ ጊዜ ሁሉን ያክማል ያልከኝ። ልክ ነህ። ግን ጊዜ ራሱ ከታመመስ በጊዜ አይድንም የኔ ቁስል። አንተን ያጣሁበት ታሪክ፣ አንተን ለመርሳት የሄድኩበት ርቀት በዘመን ሂደት አይሽርም። ዓይንህ ክቡ፣ ጥርስህ፣ ቀልድ ስነግርህ እቅፌ ውስጥ እየገባ የምትስቀው ነገር፣ በአውቶቡስ ውስጥ ለሽማግሌ ወንበር ለቀ ወገቤን ይዘህ ወደ ቤት የምንሄደው ነገር፣ በስልካችን ፊልም እያየን ቶሎ ሳለቅስ የምታባብለኝ ነገር፣ ይሄ ከጊዜ አይድንም በፍጹም። ባገኘሁ። ገጣሚ ምግባር ሲራጅ አለመሆን ቢቻል ሳልሆን በተገኘው፣ በመሆን ክፍያ አንቺን ካላገኘው ያለው ለካ እውነቱን ነው። ሰው ሆኜ ምንም አልፈልግም፣ አንተን ብቻ አንተን። ምን አለው ይህ ዓለም ካንተ ሳቅ ውጪ ከትዝታ ከጠረንህ በቀር ምን አለው ይህ ዓለም? አይገርምህም? ደህና ዋይ ብለህ የሸኘኸኝ ጊዜ ደህናዬን አጣው። አቅም ከዳኝ፣ እንባ አጠበኝ። እስክትታጠፍ ወደ ቤትህ እስክትገባ ጀርባህን እያየሁ ቆሜ ቀረው። ላፍታ ማጣህ አይመስለኝም ነበር። ተሳስቻለሁ። ራሴን ሳሞኘው ነበር ለካ የከረምኩት። ፍቅር እውር ነው የሚባለው ዓይንን በማሳወሩ አይደለም፣ ነገን በመሰወሩ ነው። ለምሳሌ ከመስክ ላይ የተሰበሰበ ቄጤማ ለበዓል ቤት ለማድመቅ እንደተጎዘጎዘ ትንሽ ቆይቶ ተጠርጎ ከቆሻሻው ይጣላል። ቄጤማው እንደ ቆሻሻ መጣሉ አይደለም የሚያስቆጨው፣ ቆሻሻ መባሉ ነው። ከዚህ ነገር አመሳስለው የመታያ ጊዜ፣ አብሮ የመሆን፣ አፍ ላፍ ገጥሞ የማውራት ዘላለም የሚመስል ሸጋ ጊዜ ነገ ሊጠፋ ሊሰወር ሊጣል እንደሚችል አለማስገመቱ ነው የፍቅር እውርነቱ። ለመርሳት ሞከርኩ፣ ግን ቀለም እንደጠጣ ስፖንጅ ቢጨምቁኝ ቢጨምቁኝ ትዝታህን የምዘራ ባተሌ ሆኜ ቀረው። ባለፈው ከኔ ተለይተህ ከስንት ጊዜ በኋላ ቢጫ ሹራብ ለብሰህ ከርቀት አየው። አምሮብሃል። ከኔ ተለይተህ አምሮብህ ማየት ያ ደግሞ ያማል። ጎንህን ሌላ ሰው አቅፎት ማየት፣ በየጥርጊያ ጎዳናው በየሰው ዋሻ መሀል የሳምኩትን ሌላ ሲስመው ማየት ያማል ነው ያለው ሰለሞን ሳህለ። ያማል። የድሮ የሳቅ ዘመን ሲያልፍ የለቅሶ፣ የድሮ የለቅሶ ዘመን ሲያልፍ የሳቅ ይሆን ይሆን? ይሄም ድሮ ይባል ይሆን? እኔ ግን እወድሃለሁ።
ስላንቺስ ምን ልናገር? አያልቅም አይሳሳም።